ሐሰተኛ ሰነድ ማዘጋጀት እንዲሁም መገልገል በሙስና ወንጀል ሊያስጠይቅ እንደሚችል ያውቃሉ? ሰላም ሰላም፣ እንዴት ናችሁ? ጠበቃ ቤተልሔም ነኝ። የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881/2007 አንቀጽ 23 ላይ አንድ ሰው ለራሱም ሆነ ለሌላ ሰው ጥቅም ለማስገኘት በማሰብ ህዝባዊ ወይም ደግሞ መንግስታዊ የሆኑ ሰነዶችን በሐሰት ያዘጋጀ እንደሆነ፣ እንዲሁም ደግሞ እነዚህ ሰነዶች ሐሰተኛ መሆናቸውን እያወቀ የተገለገለ እንደሆነ ከ3 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት እንዲሁም ከ3 ሺህ ብር እስከ 30 ሺህ ብር በሚደርስ የገንዘብ መቀጮ ሊቀጣ እንደሚችል ተቀምጦ እናገኘዋለን። ከዚህ በተጨማሪ በዚሁ አንቀጽ ላይ እነዚሁ ሰነዶች ሐሰተኛ በማድረግ ያዘጋጀው በሰነዶችን ለመመዝገብ፣ ለማዘጋጀት፣ ለማጽደቅ እንዲሁም ደግሞ ለመስጠት ስልጣን ባለው መንግስታዊም ሆነ የግል ድርጅት ውስጥ በተቀጠረ ሰራተኛ አማካኝነት በሆነ ጊዜ የእስራት ቅጣቱ ከ5 ዓመት እስከ 25 ዓመት ድረስ ሊደርስ እንደሚችል ተቀምጦ እናገኘዋለን። ከዚህ በተጨማሪ በዚሁ በመንግስታዊም ሆነ በግል ድርጅት ውስጥ ተቀጥሮ በሚሰራ እና እነዚሁን ሰነዶች የመመዝገብ፣ የማጽደቅ እንዲሁም ደግሞ የመስጠት ስልጣን ባለው ሰራተኛ አማካኝነት የተሰራ ሐሰተኛ ሰነድ ሁኖ በመሆኑም ይህንን ሰነድ በመጠቀም የተገኘው ጥቅም ከፍተኛ በሆነ ጊዜ እንዲሁም የደረሰው ጉዳት ደግሞ ከፍተኛ በሆነ ጊዜና የወንጀሉ አፈጻጸም እየታየ የእስራት ቅጣቱ እስከ እድሜ ልክ ድረስ የሚደርስበት አግባብ እንዳለ ለመገንዘብ ይቻላል ማለት ነው። በመሆኑም እንግዲህ ሐሰተኛ ሰነድን ማዘጋጀት ቀላል ወንጀል አለመሆኑን ተገንዝባችሁ ጥንቃቄ እንድታደርጉ ነው ይህንን ቪዲዮ ያዘጋጀሁት። እነዚህን የመሳሰሉ የህግ ምክሮች እንዲደርሷችሁ ይህንን የቲክቶክ account follow ማድረጋችሁን አትርሱ። አመሰግናለሁ።